ተወልዶ ያደገበት ሰፈር ጃን ሜዳ ለኳስ ሕይወቱ መሰረት ሆኖታል። ከቤቱ ፊት ለፊት ባለው ሰፊ የስፖርት ሜዳ የእንጨት አንግል እያቆመ ከጓደኞቹ ጋር ህልሙን ለመኖር ኳስ እያንከባለለ አደገ። ሞገስ ታደሰ 1999 ከኬር ስኩዌር ተስፋ ቡድን ቅዱስ ጊዮርጊስን ተቀላቀለ። ወደ ዋና ቡድን ለማደግ 2 ዓመት ብቻ ነበር የፈጀበት። ታታሪውና ጠንካራው ተከላካይ ሞገስ ከፈረሰኞቹ በኋላ በሲዳማ ቡና ጥሩ ጊዜን አሳልፏል። በወቅቱም ለብሔራዊ ቡድን ተመርጦ ተጫውቷል። 2007 ላይ በአዳማ እየተጫወተ በነበረበት ጊዜ የደረሰበት ጉዳት እየተባባሰ ስለመጣ ላለፉት 2 ዓመታት ከእግር ኳስ ርቆ ሕክምናውን ሲከታተል ቆይቶ በ29 ዓመቱ አርፏል። ሞገስ ታደሰ በወልዲያና በኢትዮ ኤሌክትሪክም መጫወቱ ይታወሳል። የቀብር ስነ ስርዓቱ ዛሬ በቀጨኔ ደብረ ሰላም መድኃኔዓለም ተከናውኗል። ስለ ታታሪውና ስለ ባለ ብዙ ህልም ሞገስ ጓደኞቹ፣ አብሮ አደጎቹና የቀድሞ አሰልጣኝ ይህንን ብለዋል።
በ2000 ዓመተ ምህረት ከኪርስኬር ከሚባል team መልምዬ ጊዮርጊስ ያስገባሁት እኔ ነው። ያው ሞገስ አመለሸጋና በጣም ጎበዝ መልካም ስብዕና ያለው ከ under 17 እስከ ዋና ቡድን መጫወት የቻለና በኢትዮጵያ ብሔራዊ ቡድን ደግሞ ከታዳጊ እስከ ወጣት ዋናው እስከ ኦሎምፒክ ቡድን መጫወት የቻለና ጎበዝ እና ታታሪ ከሚባሉ ቀኝ stopper እና central defense ከሚጫወቱ ምርጥ አሉ ከሚባሉ ሀገራችን ተጫዋቾች አንዱ እሱ ነው። ወጣት ነው። ከዚህም በላይ ለሀገሪቷም ለክለቡም አገልግሎት መስጠት የሚችል ነው።
ተወልደን ያደግነው አንድ ሰፈር ነው። በኳስ ህይወታችንም ከቅዱስ ጊዮርጊስ ታዳጊ ጀምሮ እስከ ዋናው ቡድን እስከ ብሔራዊ ቡድን አብረን የተጫወትነው። ያው አሁን ላይ ብታወራው ካለፈ በኋላ ይሆናል እንጂ ብዙ ሰው እንደሚያውቀው ሞገስ ያው የዋህ ልጅ ነው። መልካም ልጅ ነው። ያው ከብዙ ሰው የሚግባባ ልጅ ነው። ማለት ያው የመጣው ሰው ይገልጸዋል። አሪፍ ልጅ ነበር። አተኗል።
ፍቅር አለው፣ ታታሪ ነው፣ መሪ ነው። በተለይ የሚሰሩ ስራዎች ላይ ቀድሞ የሚታይ ነው፣ ፊት የሚቆም ነገር ነው እና እጅግ በጣም ምሳሌ የሆነ ልጅ ነው ማለት እችላለሁኝ።
ቅዱስ ጊዮርጊስ በነበረንበት ሰዓት ሰርዲዮቢት ሚልቶ ሚቾ ከኔ ተቀብሎ ዋናው team ሲያሳድገው በቅጥል ስሙ ዳግላስ ማይኮ፣ ሊቻኖ ባሳኖ፣ ሞጊና ብሎ ሞራል እየሰጠው እዚህ ደረጃ ላይ ተባብረን ያደረስነው ልጅ ነውና በየትኛውም game ላይ ፍርሃት የሚባል ውስጡ የሌለው ጀግና፣ ቆራጥ አሰልጣኝ አርግ የሚለውን ነገር ተግባራዊ የሚያደርግ ነው።
እግር ኳሱ የሚፈልገውን ነገር ሁሉ አሟልቶ የያዘ፣ በሁለንተናዊ መልኩ እግር ኳሱ የሚፈልገውን ነገር የያዘ፣ አርግ ያለውን ነገር ሊፈጽም የሚችል ሙሉ የመጫወት ፍላጎትና ብቃት የነበረው ልጅ ነው።
ከወጣቶች ጋር ካለው ከሰፈር ልጆች ጋር አብረን ተሳስቀን አብረን ምንኖር ልጅ ነበረ። ነገ ዛሬ ይሻለዋል እያልን ነበረ የምንጠብቀው። በስተመጨረሻ ግን እንደዚህ ሆኗል ማለት ነው።
የሚያስበው ነገር ነበር። ተስፋው ይገርም ነበር። ነገ ተሽሎት የተሻለ ነገር ማድረግ ይፈልግ ነበር። ያው ቤተሰቦቹንም ለመርዳት ያስብ ነበር። ያው እግዚአብሔር እንግዲህ አላለውም።